ጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ተአምኖ ማኅፀነ ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። እግዚኦ ናስተበቍዐከ። ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት እግዚአብሔር ንጉሠ ነገሥት አምላክ አንተ። ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አምላካችን እግዚአብሔር ሆይ የአባቶቻችን ጉባኤ ባርክ፣ እኛንም ጉባኤያችንን ባርክልን፣ ምሽታችን የተባረከ የተቀደሰ አድርግልን። ቃልህ እንድንሰማ የሰማነውን ቃል በሕይወት እንድንኖረው አንተ እርዳን ፍቀድልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። አሜን። ሁላችሁንም እንዴት ዋላችሁ? እንዴት አመሻችሁ ብያለሁ። እንዴት አመሹ?
እግዚአብሔር ይመስገን። መምህራችን በድጋሚ እንኳን ደህና መጡ። እንዴት ነው? እንኳን አደረሰ። ጋሽ ፌፊ እንኳን ደህና መጡ። ሰላም ብያለሁ።
ቤተሰቦች እንዴት አመሻችሁ? ሰላም አመሻችሁ?
እግዚአብሔር
ሰላም ነው።
ጋሽ ኤፊ እንዴት አመሹ?
ደህና ነን፣ እግዚአብሔር ይመስገን። እንዴት አመሹ ጋሽ ኤፍሬም?
ክብሩ ይስፋ መድኃኔዓለም፣ ሁሉ ሰላም ነው።
መልካም። እሺ፣ እንግዲህ አንዳንዴ ያው በስራ ላይ ያሉ እህቶቻችን በይበልጥ በዚህ በአረቡ ዓለም ያሉ ስራ አቋርጠው እንደዛ ሙነው ስለሆነ እንረዳለን። አንዳንድ ጊዜ እንዲህ በዝማሬ መካከል ሆነው በአገልግሎት መካከል እያሉ ሲጠሩ ይሄዳሉ እና ይቅርታ እያለች ነው፣ ሰው ታሞብኝ እያለች ነው ትዝታ። ጭራሹንም እንግዲህ እግዚአብሔር ምሕረት ይላክላት፣ ለታመሙት ጤንነታቸውን ይመልስላቸው፣ እግዚአብሔር ምሕረት ይላክ ብለናል። የምሕረት ባለቤት አምላካችን እግዚአብሔር በምሕረት ይጎብኝልን፣ በይቅርታ ዓይኖቹ ይመልከትልን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ክፍል 11 ይመስለኛል፣ 11 ቀናችን፣ 11ኛ ቀናችን ነው መሰለኝ ትምህርት ማለት የተማርንባቸው ዕለታት ማለት ነው አይደለም? ከጀመርን ጊዜ ቀን ጀምሮ 11 ቀን ተምረናል። 11ኛ ቀናችንን ይዘናል። እንግዲህ የጸሎተ ስርዓተ ቅዳሴ የሚለውን ጸሎተ ቅዳሴው ነው ያለነው። አሁን ስርዓተ ቅዳሴ የሚለው ጨርሰን የስርዓተ ቅዳሴ ማጠቃለያውን በባለፈው ማክሰኞ ማለት ነው ጻኦ ንዑሰ ክርስቲያን ጋር ከሚለው ጋር ተያይዞ አንዳንድ ነገሮችን አንስተን አይተናል እና በተወሰነ መልኩ አሁን ላይ የአማንያን ቅዳሴ ወይም ደግሞ ቅዳሴ ዘአማንያን የምንለው ፍሬ ቅዳሴ ከሚለው ዛሬ እንጀምራለን። ዛሬ የምንጀምረው ፍሬ ቅዳሴ ነው።
ስለዚህ በፍሬ ቅዳሴ ውስጥ ምን ምን ይካተታል፣ ምን አለ የሚለውን አጠቃላይ እናያለን። ፍሬ ቅዳሴ የሚጀምረው እንግዲህ በእንተ ሰላም ከሚለው መስተበቁ ጀምሮ ነው። በእንተ ሰላም ብሎ ወንትመጦ እስከሚለው ድረስ ይህ የፍሬ ቅዳሴ መግቢያ ጸሎት ማለት ነው። የመግቢያ ነው። ይህም የአማንያን ቅዳሴ፣ ቅዳሴ ዘአማንያን ወይም ጸዋትው ብለን እንጠራዋለን። ፍሬ ቅዳሴ ማለታችን ነው። በአጠቃላይ የፍሬ ቅዳሴ መግቢያው በእንተ ሰላም ከሚለው ጀምሮ ወንትመጦ እስከሚለው ድረስ የፍሬ ቅዳሴ መግቢያ ጸሎቶች ናቸው። እነዚህ የመግቢያ ጸሎቶች መካከል ይገኛል የሚለውን በአጠቃላይ ይህ ማለት የፍሬ ቅዳሴ 14ቱ ቅዳሴያት የምንላቸው አሉ። 14ቱ ቅዳሴያት ወደዚያ ከመግባታችን በፊት የፍሬ ቅዳሴ መግቢያው ጸሎት አለ። የቅዳሴው የጸሎተ ቅዳሴው ማለት ነው። እና በዚህ ውስጥ ያሉት በዋናነት የምናገኛቸው ሶስት ዋና ዋና ነገሮች አሉ። ወንትመጦ እስከሚለው እስከ ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ማርያም፣ ቅዳሴ እያልን የምንጠራቸው በአጠቃላይ 14ቱ ቅዳሴያት አሉ። በይበልጥ በዚያ ላይ ተጽፎ ስለተቀመጡ እነሱ 14ቱ ቅዳሴያት እያንዳንዱ በጽሁፉ ላይ ተገልጸዋል እና እስከዚያ ድረስ ባለው ግን ወንትመጦ ብሎ እስከሚጀምረው ካህኑ ማለት ነው ሶስት ነገሮችን እናያለን። እነሱ ምን ምን ናቸው የሚለው እናያለን። ጸሎተ ሃይማኖት፣ ትምህርተ ሕጽበትና ጸሎተ ተሐምሞ የሚባሉ ክፍላት ይገኙበታል። ጸሎተ ሃይማኖት፣ ትምህርተ ሕጽበት፣ ጸሎተ ተሐምሞ፣ እነዚህ ሶስት ነገሮች አሉ። አንደኛው ጸሎተ ሃይማኖት፣ ሁለተኛው ትምህርተ ሕጽበት፣ ሶስተኛው ጸሎተ ተሐምሞ። እንግዲህ ቅዳሴ ዘአማንያን የተባለበት ምክንያት ስለ ቤተ ክርስቲያን ምዕመናን አንድነት፣ ሰላም፣ ስለ እነርሱም ጥበቃና ጸጥታ የሚጸለይ ስለሆነ ነው። ይህ የአማንያን ቅዳሴ የተባለበት ምክንያት በቤተ ክርስቲያን ውስጥ ስላለው አንድነት፣ ስለ ምዕመናን ህብረት፣ በህብረት ውስጥ ስላለው ሰላም፣ ስለ ጥባቆቱ፣ ስለ ጸጥታው፣ አጠቃላይ እነዚህን የሚያከናውን የጸሎት ስርዓት ነው። የጸሎት ስርዓት ነው። ስለዚህ ዘአማንያን የአማኞች በአንዲት ቤተክርስቲያን ውስጥ ሆነው በህብረት በመተባበር፣ በመተጋገዝ፣ በመረዳዳት፣ በአንድነት መንፈስ አንዱ አንዱን በማበርታት፣ አንዱ ለአንዱ በመጸለይ፣ አንዱ አንዱን በማትጋት፣ በማገዝ የሚደረግ የሚከናወን ነው። አንዱ አንዱን በማበርታት፣ በማጠንከር፣ በመደገፍ፣ በጸሎት የደከመውን በጸሎት በማበርታት፣ በመንፈስ የዛለውን መንፈሱን በማጠንከር፣ የደከመውን በማስተማር፣ በማሳወቅ፣ በማበርታት፣ በዚህ ደግሞ ስለዚህ አያችሁ አንዱ አንዱን የሚያግዝበት፣ አንዱ አንዱን የሚያጠነክርበት ምን ሲኖር ነው ከተባለ አንድነት ሲኖር ነው። አንድነት ሲኖር፣ ስለዚህ አንድነት የሚጸለይ ጸሎት ነው። ስለዚህ አንድነት የሚጸለይ ጸሎት ነው። በአንድነቱ ውስጥ ደግሞ ምን ያስፈልጋል ከተባለ ሰላም ያስፈልጋል። ሰላም ከሌለ ቤተክርስቲያን ውስጥ ገብቶ መጸለይ፣ ቤተክርስቲያን ውስጥ ገብቶ ማስቀደስ፣ ስጋ ወደሙን መቀበል አይቻልምና፣ ሰላም ከሌለ መገናኘት አይቻልምና፣ ሰላም ከሌለ አንዱ ወደ አንዱ ቀርቦ አንዱ አንዱን ማትጋት አይችልምና፣ ስለዚህ በዚህ ውስጥ ስላለው ሰላም፣ ስለ እነሱ ጥበቃና ጸጥታ ስለሚያስፈልግ ስለዚህ የሚጸለይ ጸሎት የዚህ የጸሎት ስርዓትና የጸሎት አገልግሎት ነው። ስለዚህ የምዕመናን ቅዳሴ መጀመሪያ ተንሥኡ የሚለው ሲሆን እንደ ስርዓቱ ካህኑ የዕዝልም መጀመሪያ ሊሆን ዕዝልም ግዕዝም የሚገባበት እንግዲህ ጻኡ ንዑሰ ክርስቲያን ካልን ጊዜ ጀምሮ በዚህ ዕዝል የሚቀደስበት ጊዜ አለ፣ ግዕዝ የሚቀደስበት ጊዜ አለ። በዚህን ሰዓት እንደ ሁኔታው በአጽዋማት በይበልጥ አብይ ጾም ማሕሌት የማይቆምበት ስቡሕም የማይባል ከበሮ አይመታም፣ ጸናጽል አይነሳም እና በዚያን ሰዓት በይበልጥ ሙሉ አብይ ጾም ላይ የሚቀደሰው ግዕዝ ቅዳሴ ነው። ሌላ ጊዜ አልፎ አልፎ ማሕሌት ሲቆም የማሕሌቱ ስርዓት በተከናወነ ጊዜ ስቡሕ ከተባለ ዕዝል የሚቀደስበት የሚከናወንበት ጊዜ አለ። ያ እንደ ቤተክርስቲያን ስርዓት ነው እና እንግዲህ እነዚህ ዕዝል፣ ግዕዝ፣ አራራይ የሚባሉ የቤተክርስቲያን ሶስት የዜማ አይነቶች አሉ። ሶስት የዜማ አይነቶች አሉ። እስከ ስርዓተ ቅዳሴው ጻኡ እስከሚባል ጊዜ ድረስ ሁልጊዜም በግዕዝም ተቀደሰ በዕዝልም ብያቸዋለሁ ካሁን ቀደም አራራይ ዜማ ነው የሚዜመው። ዜማው አራራይ ብቻ ነው። ቅዳሴ ከተገባበት ጊዜ ጀምሮ ጻኡ እስከሚባልበት ድረስ ወይም ደግሞ የጻኡ የወንጌሉ መርገፍ ስንናገር የነበረው በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ብለን በአራቱ ወንጌላት የሚባል የመርገፍ አለ። በማቴዎስ ነአምን አበ ዘበአማን ወነአምን ወልደ ዘበአማን ብለን የምንለው ከዚህ ይጀምራል። የማቴዎስ ወንጌል ከተነበበ እስከዚህም ጊዜ ድረስ ዕዝል ግዕዝ የሚለው ክንውን ስርዓት ይከናወናል። እስከዚያን ድረስ አራራይ የሚባል ዜማ በሁሉም በዕዝልም በግዕዝም ጊዜ አራራይ ነው የሚዜመው። ዜማው አራራይ ነው። አጠቃላይ ግዕዝ የአብ፣ ዕዝል የወልድ፣ አራራይ የመንፈስ ቅዱስ ምሳሌ ነው። የዜማዎቹ አይነቶች እነዚህ ዕዝል፣ ግዕዝ ወይም ግዕዝ፣ ዕዝል፣ አራራይ ብለን የምንጠራቸው አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ አብይ ጾም ሙሉ ግዕዝ የሚቀደስበት ምክንያትም ለመጀመሪያ ጊዜ እንደሚታወቀው አብይ ጾምን ወይም 40 ጾም ብለን የምንጠራውን 40ውን ጾም ሙሉ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ገብቶ የጾመው ጾም ስለሆነ እሱ በጾም ላይ ስላለ፣ እርሱ በገዳም ውስጥ በብሕትውና ተቀምጦ ስላለ የእርሱ ጾም ነው። ሌላም ጾም የምንጾማቸው ጾሞች በእያንዳንዱ እርሱን ምሳሌ አድርገን ነው። አሁን ጾመ ነቢያት እንጾማለን። ጾመ ነቢያት ስንጾም ለምን ብለን ነው ከተባለ አባቶቻችን ነቢያት ና ውረድ፣ ተወለድ፣ እንይህ ብለው እርሱን ለማግኘት ነበር ይጾሙ የነበሩት። የነቢያት ጾም ነው። ህዳር ጾም ወይም ገና ጾም ብለን የምንጾመው ከህዳር 15 ጀምሮ እስከ ታኅሳስ 29 ወይም ታኅሳስ 28 ድረስ የምንጾመው ጾም ጾመ ነቢያት ነው። ነቢያት ና ውረድ፣ ተወለድ፣ አድነን እያሉ የእርሱን ልደት የእርሱን መምጣት ተስፋ በማድረግ በተስፋ እየተጠባበቁ በጾም በጸሎት በልመና እየተማጸኑ እርሱን ለማየት እርሱን ለመመልከት የጾሙት ጾም ነው። የጾሙት ጾም ነው ጾመ ነቢያት ብለን የምንለው። እኛ ደግሞ በልባችን ያጣን ነው ከሀሳባችን የወጣውን ክርስቶስን ቤታችን ገብቶ በቤታችን ተገኝቶ በኑሯችን ተገልጦ ያ ክርስቶስን ባለማየት መልካም ባለመስራት ከልባችን በማውጣት በክፉ ስራ በተለያዩ ተግባራት በረውን ስራችንን መልሰን አምላክን አየ ነው የምንለው እኛ ክፉ ከመስራት ወጥተን መልካም አድርገን፣ ወንድማችን ከመጥላት ወጥተን ወንድማችን ወደን፣ እንደው ባልባሌ በማይረባ ነገር የምናባክነውን ጊዜ ሁሉ ትተን እርሱን እንደው እርሱ የፈቀደውን እርሱ አድርጉ ያለውን መድኃኔዓለም ክርስቶስ ያዘዘልንን መንገድ በዚያ መንገድ ብቻ ስንሄድና ያን መንገድ ብቻ ይዘን ስንከተል ነው። እና በዚያም ላይ አባቶቻችን ነቢያት ኃጢአት በበዛበት ዓለም ውስጥ፣ ምሕረት በሌለበት ዘመን ውስጥ፣ ጣዖት አምልኮት፣ የአሕዛብ ነገስታት ራሳቸውን ማምለክ ባበዙበት፣ እስራኤላውያን እንኳን በጣዖት አምልኮት በተጠመዱበት ጊዜ እነርሱን እየመከሩ፣ እነርሱን እያስተማሩ፣ እነርሱ ከኃጢአት ሕዝቡ ከኃጢአት እንዲወጣ፣ እስራኤላውያን ከኃጢአት እንዲርቁ፣ ከኃጢአት እንዲሸሹ ያደርጉ ስለነበረ እኛም ደግሞ በዚህ ኃጢአት በበዛበት ዓለም ውስጥ፣ ተንኮል በበዛበት ዓለም ውስጥ፣ ብዙ ውጣ ውረድ በበዛበት ዓለም ውስጥ ስንኖር ያንን አሸንፈን በኃጢአት ውስጥ እያለን ከኃጢአት ወጥተን፣ አመፃ በበዛበት ዓለም ውስጥ አመፃ ወጥተን፣ ነፍሰ ገዳይ በበዛበት ዓለም ውስጥ እያለን ነፍስን የምናድን ሕይወትን የምንሰጥ ሆነን እንድንኖር እንዲረዳን አምላካችን እንጾማለን እና ለምንድን ነው በጾም ጊዜ ሁልጊዜ የሚቀደሰው እዝል ነው። እዝል ቅዳሴ ነው የሚቀደሰው፣ ማለት ግዕዝ ቅዳሴ ነው። ይቅር በሉኝ፣ ግዕዝ ነው የሚቀደሰው። በምን? በጾም ጊዜ። ሌላውስ በፍስክ ጊዜ ማሕሌት በተቆመ ደስታ በሆነ ቤተክርስቲያን ደስታ ባደረገች ጊዜ ደግሞ እዝል ነው የሚቀደሰው። እዝል ነው የሚቀደሰው። እንግዲህ ይሄን በነገራችን ላይ ለመለያየት አይደለም። የአብ የወልድ የመንፈስ ቅዱስ ብለን ለያይተን ስንሰጠው እያንዳንዳቸው ለአብ ግዕዝ፣ ለወልድ እዝል፣ ለመንፈስ ቅዱስ አራራይ ስንል በአብ ወልድ መንፈስ ቅዱስ አሉ፣ በወልድ አብና መንፈስ ቅዱስ አሉ፣ በመንፈስ ቅዱስም ደግሞ ወልድን አብና ወልድ አሉ። እነዚህ ነገር ግን የምናስብባቸው እና ምሳሌነቱ ከዚህ የተነሳ ነው ለማለት ያክል ነው። እና ይሄ በዋናነት ከዚህን ጊዜ ጀምሮ ሁልጊዜ እዝልና ግዕዝ ተፈራርቀው የሚጸለዩ የሚደረሱበት የጸሎት ስርዓት ነው። ከዚህ ቀጥሎ እንግዲህ ጸልዩ በእንተ ሰላም ቤተክርስቲያን የሚለው የቤተክርስቲያናችን ጸሎት ነው። ጸልዩ በእንተ ሰላም ቤተክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርእስት በኀበ እግዚአብሔር የሚለው ስለ ምዕመናን አንድነት የሚጸለየው ጸሎት ነው። ጸልዩ በእንተ ሰላም ቤተክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር፣ እግዚአብሔር ዘንድ ስለቀናችው ስለ አንዲቷ ቅድስት ቤተ ክርስቲያን ሐዋርያት ዓለምን ንቀው ስለተሰደዱላት፣ ደማቸውን አፍስሰው አጥንታቸውን ከስክሰው ስለሰሯት ስላነጹ ቅድስት ቤተ ክርስቲያን፣ ስለ አንዷ ቤተ ክርስቲያን ሐዋርያት ስላስረከቡን ስለሰጡን ስለዚች ቅድስት ቤተክርስቲያን፣ ስለዚች ቤተክርስቲያን አንድነት የሚጸለይ ጸሎት ነው። ርትዕት በኀበ እግዚአብሔር፣ በእግዚአብሔር ዘንድ የቀናች ናት ይህች ቤተክርስቲያን። ይህች ቤተክርስቲያን ኃጢአተኛው ጻድቅ ሆኖ ቀማኛው መጽዋች ሆኖ የሚመለስባት ናት። ይህች ቤተክርስቲያን። ስለ አያችሁ፣ በእግዚአብሔር ዘንድ የቀናች ቤት የተባለችው ፍርዷ ርትዕት ናት የቤተክርስቲያን። እንደዚያ ነው። ሸክማቸው የከበደላቸው ከበደባቸው ሸክማቸው ቀሎላቸው፣ በጭንቀት ተወጥረው የነበሩት ጭንቀታቸው ጠፍቶላቸው፣ አዝነው የነበሩት ተደስተው፣ አጥተው የነበሩት አግኝተው፣ ተስፋ ቆርጠው የነበሩት ተስፋቸው ለምልሞላቸው የሚወጡት ከዚች ቤት።
ከዚች ቤት ይኸውላችሁ አሁን ወደ ፍርድ ቤት የሚሄድ ሰው ወይ ተፈርዶለት ተደስቶ ወይም ደግሞ ተፈርዶበት አዝኖ ለመመለስ ነው። ያውም ደግሞ የኔ ነው ንብረቴ ያኛል ለሕይወቴ ብሎ ስለሚያምንበት ስለ አንድ ነገር፣ ስለ አንድ ገንዘቡ ሊሆን ይችላል። በተለያየ መልኩ የኔ ነው ብሎ ስለሚያስበው ነገር ወደ ፍርድ ቤት ሲሄድ ከሁለቱ አንዱን ሊያገኝ ነው። ወይ ሊፈረድበት ወይ ሊፈረድለት ነው። ወደዚች ቤት የተለያየ ቦታ ብንሄድ እናገኝበታለን ብለን የምንሄድበት ቦታ እንኳን ብንሄድ እናገኝበት ያለ የያዝነውን ሁሉ አተንበት የምንመለስበት ቤት አለ። ወደዚች ቤት ግን ሸክማችን ከብዶብን፣ ሸክማችን ከብዶ ሄዶን ቀሎን ነው የሚመጣ። ለዚያ ነው ኢየሱስ ክርስቶስ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ፣ ሸክሜ ቀሊል ቀንበሬም ልዝብ ነው ያለው። ስለዚህ ሸክሙ የከበደበት ሁሉ ሸክሙ የሚቀልበት በዚች ቤት ነው። በየት? በዚች ቅድስት ቤተክርስቲያን በእግዚአብሔር ዘንድ ርትዕት በሆነችው በቀናችው በአንዲቷ ቤተክርስቲያን ሐዋርያዊት ኩላዊት ብለን የምንጠራት የሁሉ ወደ ሆነችው ሐዋርያት ስላቀኗት ባስተማር ሐዋርያት በመሰረቷት ክርስቶስ ደሙን አድርጎ ባነጻት በዚች ቅድስት ቤተክርስቲያን ሁሉም ሸክሙ የከበደው ይቀልለታል፣ ኃጢአት የበዛለት ኃጢአቱ ይጠፋለታል። መቅበዝበዝ፣ ሰላም ማጣት፣ ተስፋ መቁረጥ፣ አለመጽናናት፣ አለመረጋጋት የነበረበት ሁሉ በዚህ ቤት ሆኖ በዚህ ቤት ከሄደ የሚፈልገውን ሁሉ አግኝቶ ይመለሳል ማለት ነው። ስለዚህ ስለዚህች ቅድስት ቤተክርስቲያን ምዕመናን ተስፋ በሚያገኙባት ከእግዚአብሔር ጋር አንድ ሰላምን በሚያሰፍኑባት ስለዚህች ቤተክርስቲያን የሚጸለይ ጸሎት ነው። የመጀመሪያው ጸሎት ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት፣ የሐዋርያት ጉባኤ ናት። አሐቲ ቅድስት አንዲት የሆነች ልዩ ቤተክርስቲያን፣ ልዩ ማለት ነው። ቅድስት የሚለው ልዩ፣ የከበረ፣ የተመሰገነ ማለት ስለሆነ ልዩ ስለሆነችው ስለዚች ቤተክርስቲያን ብለው ይጸልያሉ። ከዚህ በኋላ ሕዝቡም ኪርያላይሶን የሚለውን አብረው ይላሉ። አቤቱ ይቅር በለን ማለት ነው፣ እንዲሆን እንዲደረግ። እንግዲህ ከዚህም ጊዜ ጀምሮ ካህኑ ደግሞ ኩሎ ሕዝበ መራእየ ባርኮሙ እያለ ሕዝቡን ይባርካል። በቡራኬውም ጸጋውን ለሕዝቡ ያስተላልፋል ማለት ነው። ጸጋውን ለሕዝቡ በቡራኬ ጊዜ ጸጋውን ለሕዝቡ ያስተላልፋል። በቤተክርስቲያን ስርዓት ላይ ይህ ክፍል ጸዋቱ ማለት በየሰዓቱ በየወገኑ የሚጸለይ ማለት ነው። እንግዲህ ቅዱስ ባስልዮስ የቤተ ክርስቲያናችን ሊቃውንት ከምንላቸው መካከል አንዱ ባስልዮስ፣ ታላቁ ሊቅ ቅዱስ ባስልዮስ ይህን የጸሎት ስርዓት ሲያስቀምጥ ስርዓተ ቤተ ክርስቲያን፣ ስርዓተ ቅዳሴን፣ ስርዓተ ጸሎትን ሲመድብ ቅዱስ ባስልዮስ ማለት ነው። ቅዱስ ባስልዮስ ስርዓተ ቤተ ክርስቲያንን፣ ስርዓተ ቅዳሴን፣ ስርዓተ ጸሎትን ሲመድብ 10ሩን መስተበቁ ከግጹ ሲኖዶስ ኪዳናት ከመጽሐፈ ኪዳን አምጥቶ ከዚህ ላይ ሰርቶልናል። ከዚህ ላይ ሰርቶልናል ቅዱስ ባስልዮስ። ምን አልኳችሁ? እንግዲህ ስርዓተ ቤተክርስቲያንን፣ ስርዓተ ቅዳሴን፣ ስርዓተ ተመድብ ማለት ነው። አስሩን መስተበቁ ግጹ ሲኖዶስ የምንለው ከስምንቱ የስርዓት መጻሕፍት አንዱ ግጹ ሲኖዶስ ዘጠኙን ኪዳናት ከመጽሐፈ ኪዳን አምጥቶ ከዚህ ላይ ሰርቶልናል። በዚህን ጊዜ ተራዳዩ ተንሥኡ ለጸሎት፣ ያው በየሰዓቱ በየጊዜው በርቱ፣ ተነሱ፣ አትስነፉ፣ ጠንክሩ እያሉ ዲያቆናቱ፣ ገባሬ ሰናይ ዲያቆን አለ፣ ተራዳዩ ወይም ደግሞ ተጨማሪው ንፍቅ ዲያቆን ብለን የምንጠራው አለ። እነዚህ በየሰዓቱ ክፍል ክፍል አላቸው። ምዕመናን በሚፈዙበት፣ ልባቸው በሚወጣበት፣ ሀሳባቸው በሚበተንበት፣ አእምሯቸው ከዚያና ከዚህ በሚልበት ሰዓት አእምሯቸው እንዲሰበሰብ የእግዚአብሔርን ቃል በጽሞና ሆነው እንዲያዳምጡ በመዛል በመድከም እንዳይተኙ እንዳይወድቁ ተነሱ ትጉ እያለ ዲያቆኑ በዚህ መካከል ያነቃቸዋል። ወካዕበ ናስተበቍዕ ዘኩሎ ሕዝብ እግዚአብሔር አብ ለእግዚኦ መድኃኒነ። እነዚህ መስተበቁ የምንላቸው ወካዕበ እያሉ የሚመጡት በዚህ መካከል ያሉት 10ሩን መስተበቁ ከግብፅ ሲኖዶስ ያመጣቸው በእንደዚህ በእያንዳንዱ ክፍል ተንሥኡ በተባለ ጊዜ ወካዕበ ናስተበቍዕ ዘኩሎ ሕዝብ እግዚአብሔር ኢየሱስ ክርስቶስ ዘኩሎ ሕዝብ እነዚህን በዋናው ቄስ በተራዳዩ ካህን በሁለቱ እየተቀባበሉ ይላሉ ማለት ነው። በዚህን ጊዜ ተራዳዩ ቄስ ነው የሚለው፣ ተራዳዩ ካህን ወኩሎ ወካዕበ ናስተበቍዕ የሚለውን ይላል። በዚህን ጊዜ በእንተ ብፁዕ የሚለውን ጸሎት ይባላል ማለት ነው። ስለ ሊቀ ጳጳሱ ሕይወት በጎ ምኞት ፍጹም ጸሎት ያቀርባል። ዲያቆኑ ጸልዩ በእንተ ሊቀ ጳጳሳት በእንተ ጳጳሳት አባ ማትያስ፣ በዘመኑ ባሉት ቅዱስ ፓትርያርክ በየሀገረ ስብከቱ ተመድበው ቤተክርስቲያንን በሚያስተዳድሩ በሚመሩ ብፁዓን ሊቃነ ጳጳሳት እንደየሀገረ ስብከታቸው በየሀገረ ስብከታቸው የብፁዓን የሊቃነ ጳጳሳት ስም በዚህ ይጠራል ማለት ነው። መስተበቁ በዚህም ጊዜ ወካዕበ ናስተበቍዕ ዘኩሎ ሕዝብ እግዚአብሔር አብ ለእግዚእ የሚለውን ይባላል። ከዚህ ላይ ተዘከር እግዚኦ ማኅበረነ ባርኮሙ በማለት አንድ ጊዜ ቡራኬውን ያስተላልፋል። ዲያቆኑ ጸልዩ በእንተ ዛቲ ቤተክርስቲያን ቅድስት ወማኅበረነ ውስቴታ የሚለውን ስለ አንዲት ቅድስት ቤተክርስቲያን ሁሉን በማሰብ በውስጥም በውጭም በጽድቅም በኃጢአትም በጤናም በበሽታም በሀገርም በሰው ሀገርም በተለያየ ምክንያት ስላሉት ወገኖቻችን መናገርና መጸለይ እንዳለብን ያመለክታል ማለት ነው። ማኅበረነ ባርክ ዕቀብ በሰላም እያሉ በያሉበት በአገልግሎት የጸኑት ማኅበረነ ባርክ ብለው እንግዲህ ያው ቤተክርስቲያን በዚያው ቦታ ቤተክርስቲያን ተሰብስበው በሚጸልዩት፣ በሚያስቀድሱት፣ በሚቀድሱት በሌላ ቦታ ሆነው ይህ አገልግሎት ይህ ቅዳሴ ስለሚናፍቃቸው ባለማመን ውስጥ ሆነውም ደግሞ ይህን የመስማት እድል ላጡት በአጠቃላይ ቤተክርስቲያን ለሁሉም ነው የምትጸልየውና ለእነዚህ ሁሉ ይደረሳል ይህ ጸሎት። በዚህ ያሉት ግን ማኅበረነ ባርክ ዕቀብ በሰላም፣ ይህን አንድነታችንን ይህንን ማህበራችንን ባርክልን፣ አጽናልን፣ አበርታልን እያሉ በዚሁ ጊዜ ስለ ማህበራቸው ስለ አንድነት ይጸልያሉ። ማኅበረነ ባርክ ዕቀብ በሰላም፣ አንድነታችን ማህበር እንዳደረገ አንድነታችን ማለት ነው። አንድነታችን ባርክ በሰላምም ጠብቀን፣ በአንተ ተጠብቀን ከኃጢአት ርቀን በደላችንን አስወግደን በጽድቅ መንገድ ጎዳና ተመላልሰን አንተ በመሰረትክልን በዚች ቅድስት ቤተክርስቲያን ተሰብስበን እንዳለን በዚያችኛዋ መንግስትህ እንድንሰበሰብ አብቃን እያሉ ስለ አንድነታቸው ስለ ማህበራቸው ይጸልያሉ ማለት ነው። እና ያው የቤተክርስቲያን አገልግሎታቸው አንዱ ለአንዱ መጸለይ ስለሆነ፣ አንዱ አንዱን ማበርታት ስለሆነ በዚህን ጊዜ ስለ አንድነታቸው ይጸልያሉ። እንግዲህ ካህኑ በዚህን ጊዜ ያው የጸሎት ስርዓት አለ። ተንሥእ እግዚኦ አምላኪየ ወይዘረው ጸርከ ወይጉየዩ እምቅድመ ገጽከ። ተንሥእ እግዚኦ አምላኪየ፣ አቤቱ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ተነስ። ወይዘረው ጸርከ ወይጉየዩ እምቅድመ ገጽከ፣ አንተን ከልባቸው በማስወጣት ከሕሊናቸው በማስወገድ አንተን እያሳደዱ ያሉትን አንተን በውስጥ ገብቶ ክፉ ስራ የሚያሰራቸው ሀሳባቸውን የሚበትነውን ጠላታቸው ይበተን ነው። ወይዘረው ጸርከ፣ ጠላት ያንተ ጠላት ይበተን። የማን? የጌታችን የመድኃኒታችን የኢየሱስ ክርስቶስ ጠላት። የእርሱ ጠላት ደግሞ ማን ነው ካል ሰው በተረጋጋ አእምሮ፣ በሰከነ መንፈስ፣ በአስተዋይ ልቦና ሆኖ የእርሱን ቃል እንዳይሰማ፣ ሕይወትን እንዳያገኝ፣ ተስፋው እንዳይለመልም ጠላት ሰይጣን ዲያብሎስ ነው። ስለዚህ በሰዎች ልብ እየገባ ስለሚበትን የእርሱ ጠላት ይህ ነው። ወይዘረው ጸርከ፣ ጠላቶቹ ይበተኑ፣ ጠላቶች ይበተኑ። ወይጉየዩ እምቅድመ ገጽከ፣ አንተ ባለህበት፣ አንተ በምትመለክበት፣ ለአንተ የአምልኮ ምስጋና፣ የአምልኮ ስግደት፣ የአምልኮ መስዋዕት በሚቀርብበት በዚህ በአንተ ፊት በዚህ ቅዱስ ቦታ ላይ ቀርቦ አማንያኑን ወደ አለማመን እንዳይወስዳቸው፣ እንዴት ይሆናል ብለው ጥርጥር በልቦናቸው እንዳያሳድርባቸው ከአንተ ፊት ይራቅ። ማን? ጠላት፣ ጥንተ ጠላታችን ዲያብሎስ እና ጠፋ ይጸልያል። በዚህን ጊዜ ማለት ነው። የሚጸልየውን ጸሎት በአራቱ ማዕዘን እየዞረ ነው የሚያጥነው። ይህን እያለ ይዞራል። ተንሥእ እግዚኦ አምላኪየ ወይዘረው ጸርከ ወይጉየዩ እምቅድመ ገጽከ፣ ይህን እያለ እስከ ፍጻሜው ድረስ ይህን ጸሎት እየጸለየ ስለ ጠላታችን ከልባችን አውጥቶ ከአስይቶ ከአእምሯችን ነጥቆ በዚያ ቅዱስ ስፍራ ላይ ቦታ ሆነን ስለዚያ እንዲያው ስለማይጠቅመው ስለ በዓለም ስላለው ብዙ ነገር እያሰብን ከእግዚአብሔር እንዳንርቅ፣ ከሕጉ እንዳንወጣ፣ ከትእዛዙ እንዳንናወጥ በዚያ ቅዱስ ቦታ ላይ ቁመን የቆመው አካላችን ብቻ እንዳይሆን በመንፈስም እንድንገኝ በማስተዋል ሆነን እንድንቆም እርሱን በመፍራት ሆነን በፍቅር ፍርሃት ቁመን የአምልኮቱን ስርዓት እንድንፈጽም ጠላታችን በልባችን ገብቶ ሀሳባችን እንዳይበተንብን እሱ ይበተን እያለ ስለ ጠላታችን እየዞረ ማዕጠንቱን እያጠነ ጽንሐውን ይዞ ማዕጠንቱን እያጠነ ይህን ጸሎት በአራቱ ማዕዘን ካህኑ ይጸልያሉ ማለት ነው። ይጸልያሉ ይህን ጸሎት እና ልባቸው እንዳይበተን ከሀሳባቸው እንዳይወጡ ነው። እንግዲህ ይህን ብለናል እና ቅድም ነገሮች እናያለን ብለናል። ጸሎተ ሃይማኖት፣ ትምህርተ ሕጽበት፣ ጸሎተ ተአምኖ የሚባሉትን ሶስቱን ነገሮች እናያለን እና በዚህ መካከል ማን አለ ካል ጸሎተ ሃይማኖት አንደኛው የመጀመሪያው ጸሎተ ሃይማኖት። ጸሎተ ሃይማኖት ማለት ሁሉም ሰው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን፣ ስለ አንዲት ጥምቀት፣ ስለ ትንሣኤ ሙታንና ስለ ዳግም ምጽአት ያለውን ነባር እምነት የሚገለጽበት የእምነት አንቀጽ ነው። የእምነት አንቀጽ ነው። ጸሎተ ሃይማኖት ማለት ያ መሰረት ይሄ የእምነት አንቀጽ ነው እና ጸሎተ ሃይማኖት በአጠቃላይ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን እና ስለ አንዲት ጥምቀት አዎ፣ ስለ አብ አለ፣ ስለ ወልድ አለ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያንና ስለ አንዲት ጥምቀት፣ ስለ ትንሣኤ ሙታንና ስለ ዳግም ምጽአት ያለውን ነባር እምነት የሚገለጽበት የእምነት አንቀጽ ነው። የእምነት አንቀጽ ነው። ማን? ጸሎተ ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ብለን እስከ ፍጻሜው የምንጸልየው ጸሎተ ሃይማኖት ማለት ነው። ጸሎተ ሃይማኖት። በዚህም ጊዜ ዲያቆኑ ንበል ኩልነ በጥበበ እግዚአብሔር ጸሎተ ሃይማኖት ብሎ ነው የሚጀምረው። ሁላችንም እንበል ምን? በእግዚአብሔር ጥበብ የሃይማኖት እንበል። በማን ጥበብ? በእግዚአብሔር ጥበብ፣ በጥበብ እግዚአብሔር፣ በእግዚአብሔር ጥበብ የሃይማኖት ጸሎት እንበል ብሎ በአዋጅ ይናገራል። ምዕመናኑ እምነታቸውን በትክክል ለመግለጥ በአንድ ቃል በሃይማኖት ጸሎት እምነታቸውን ይገልጣሉ። ያለ እምነት እግዚአብሔር ደስ ማሰኘት አይቻልምና ለቅዶት ለውላጤ ህብስትና ወይን የሚያስፈልገው የመጀመሪያው አንቀጽ እምነት ነው። የመጀመሪያው አንቀጽ እምነት ነው። ስለዚህ እምነታችን የምናውቅበት፣ እምነታችን የምናጸናበት፣ ሃይማኖታችንን እርግጠኞች የምንሆንበት፣ በደንብ ፈትፍተን የምናውቅበት፣ ተረድተን የምንኖርበት ደግሞ ጸሎተ ሃይማኖት ነው። ጸሎተ ሃይማኖት ነው። አያችሁ፣ ያለ እምነት ማንን እግዚአብሔርን ደስ ማሰኘት አይቻልምና ማሰኘት አይቻልም። እንግዲህ አንዳንድ የዋሆች በእምነት ያልበረቱ፣ በእምነት ያልጸኑ ከዚያ ቁመው እኮ ለውላጤ ህብስትና ወይን የሚያስፈልግ እንዴት ይሆናል፣ እንዴት ይለወጣል፣ እንዴት ይቀየራል ብለው ልባቸውን የሚያባዘኑ መንፈሱ ነው የሚኖሩ ባለማመን የሚወጡ ብዙዎች ናቸው። ባለማመን የሚወጡ። ስለዚህ ለዚህ ሁሉ ደግሞ ማመን አስፈላጊ ነው። ለዚህ ነው የቤተክርስቲያን አባቶች ከቅዳሴው ጸሎት ማዕከል ጸሎተ ሃይማኖትን አግብቶ እንዲዘመር። ይኸውም ውሳኔ ቤተክርስቲያን አንዲት በነበረች ጊዜ ሳትከፋፈል የተወሰነ ስለሆነ በቤተክርስቲያኗ የጸና ሆኖ ከዚህ ላይ የሃይማኖት ጸሎት ይጸለያል። እንግዲህ የሃይማኖት ጸሎት ኦርቶዶክስ ቤተክርስቲያን ሁሉ ይኸው ስርዓት የጸና ሆኖ ለጸሎተ ሃይማኖት አንባቢ የተለየ ሰው ተመርጦ በዕድሜ፣ በማዕረግ፣ በእውቀት ሌላም ይህን በመሰለ የተከበረ ሰው ተፈልጎ እንዲጸልይ ያደርጋሉ። ምስራቃውያን የምንላቸው እነ ቡልጋሪያ እነ ራሽያ የምንላቸው የምስራቃውያን አብያተ ክርስቲያናት ማለት ነው። ምስራቃውያን አብያተ በማድረግ ምስራቃውያን አንባቢ የተለየ ሰው ተመርጦ በዕድሜ፣ በማዕረግ፣ በእውቀት የበሰለ የጠነከረ አባት ተመርጦ ነው ይህን የሚያደርሰው። ይኸውም ደግሞ የገሌ ጸሎት ሃይማኖት ሳይባል የኒቅያና የቁስጥንጥንያ ጸሎት ሃይማኖት ብቻ ይባላል። በምዕራቡ ዓለም ግን የሐዋርያት ጸሎት ሃይማኖት እየተባለ የሚታወቅበት በጣም ትንሽ የሆነ ሌላ ጸሎት ስላለ ያሉ ማለት ነው። እንግዲህ መጀመሪያ በኒቅያ ነው የተደረሰው። በኒቅያ ሰባት አንቀጽ ጸሎት ሃይማኖት የምንለው ማለት ነው። በመጀመሪያው ጉባኤ በኒቅያ በቅዱስ አትናቴዎስ አርቃቂነት በ318ቱ ሊቃነ ጳጳሳት ስብሰባ ባሪዮስ ምክንያት በተሰበሰቡ ጊዜ 125 ዓመተ ምህረት በ325 ዓመተ ምህረት በኒቅያ ጉባኤ 318ቱ ሊቃውንት ባሉበት በለእስክንድሮስ ፓትርያርኩ የእስክንድሪያው ፓትርያርክ ለእስክንድሮስ ይባሉ በለእስክንድሮስ ሰብሳቢነት በቅዱስ አትናቴዎስ አርቃቂነት ቅዱስ አትናቴዎስ ወዲያውኑ በ327 ፓትርያርክ ሆነዋል ቅዱስ አትናቴዎስ። የዚያን ጊዜ ግን ሊቀ ዲያቆን ነበረ።
ሊቀ ዲያቆን ነበረ በ325 ዓመተ ምህረት ይህን ጸሎተ ሃይማኖትን ሲያረቅ ማለት ነው። ጸሎተ ሃይማኖትን ሲያረቅ ሊቀ ዲያቆን ነበረ። ያረቀቀው እሱ ነው። ብዙውን ጊዜ አርዮስ ተከራክሮ መልስ ያሳጣውም እሱ ነው። እና እንግዲህ በሃይማኖታቸው ይሄ በዋናነት የሃይማኖት መሰረት ይሄ ለዚህ ነው የሃይማኖት መሰረት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና ለቅዱስ ቁርባን አክብሮት ለውላጤ ህብስትና ወይን የሚያስፈልግ የመጀመሪያው አንቀጽ እምነት ነው ያልነው። እምነትን ገልጦ የሚያሳይ እግዚአብሔርን የሚያስተው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ቅድስት ቤተክርስቲያን፣ ስለ ቅድስት ጥምቀት፣ ስለ አንዲት ሃይማኖት፣ ስለ ጌታችን ክርስቶስ፣ ስለ ሞቱ፣ ስለ ዕርገቱ፣ ስለ ትንሣኤው፣ ስለ ዳግም ምጽአቱ በአጠቃላይ የያዘ ነው። ይሄ አንቀጽ 13 አንቀጽ ነው ያለው በአጠቃላይ የመጀመሪያው 7 አንቀጽ፣ በኋላኛው ደግሞ 5 አንቀጽ። እነዚህ የጸሎት ሃይማኖት በአንቀጽ በአንቀጽ ተከፍሎ ስናይ በአጠቃላይ ግን ጸሎት ሃይማኖት ብለን እስከ ፍጻሜው እስከምንለው ድረስ ማለት ነው። እስከምንለው ድረስ እና የተደረሰ ነው። በእኛ ቤተክርስቲያን ሁሉም ነው የሚጸልዩት። አንድ ሰው ተመርጦለት ለአንድ ሰው ብቻ የሚሰጥ አይደለም። በእኛ ቤተክርስቲያን ማለት አሁን የሁሉም ቤተክርስቲያን ስንል በዚያን ዘመን ሳይከፋፈሉ ውያን በነገራችን ላይ ከኛ የተለዩ ናቸው። በእኛ ቤተክርስቲያን ስንል በእነዚህ በአምስቱ አሃት አብያተ ክርስቲያናት ማለታችን ነው። ምስራቃውያን ስንል የተለዩ ናቸው። ሮማውያን ስንል ደግሞ የተለዩ ናቸው። በይበልጥ ከሮማውያን ጋር ሰፊ ልዩነት ነው ያለው። ምስራቃውያኑ ለመጀመሪያ ጊዜ ከዚች ከኛ ቤተክርስቲያን ሲለዩ ከእነርሱ ጋር አንድ ሆነው ነበር የተለዩት። በኋላ ግን ከእነርሱ ጋርም እየተለያዩ መጡ፣ ተለያዩ። ምስራቃውያን የምንላቸው እነ ራሽያ፣ እነ ቡልጋሪያ፣ እነ ሩሲያ፣ እነዚህ የምንላቸው አብያተ ክርስቲያናት ከካቶሊክ ቤተክርስቲያን ተለዩ፣ ወጡ። እነዚያ ክደታቸውን እያሰፉበት እየጨመሩበት ሄዱ። እነዚህ ደግሞ እያጠበቡ ወደ እኛ እየተጠጉና እየቀረቡ መጡ ማለት ነው። እየቀረቡ መጡ። እነዛኛዎቹ ግን ያው እየሰፉ ሄዱ እና ይሄ አንቀጽ ግን ለሁሉም በኒቅያ ጉባኤ ይሄ ሁሉ በአንድነት የተስማማበት ነው። ጸሎት ሃይማኖት እነሱ ሁሉ የሚያምኑት ጸሎት ነው ይሄ። ስለዚህ ለዚያም ነው በእነሱ በጣም የከበረ ጸሎት ነው። እንግዲህ በእውቀት ከፍ ያለ በመንፈሳዊ ኑሮ በእያንዳንዱ ዝንባሌው ታይቶ ለአንድ ትልቅ አባት የሚሰጠው ከዚህ አንጻር ነው። ከዚህ አንጻር ነው እኛ ልክ የከበሩትን ጸሎት የጸሎት ስርዓት ቅዱስ ፓትርያርኩ ካሉ በቅዱስ ፓትርያርኩ፣ ቅዱስ ፓትርያርኩ እሳቸው ከሌሉ ብፁዓን ሊቃነ ጳጳሳት፣ ብፁዓን ሊቃነ ጳጳሳት ከሌሉ ደግሞ ቆሞሳት፣ እንደዚያ እያለ እንደየክብሩ እንደየስልጣኑ እንደየማዕረጉ የከበሩትን ጸሎታት ያደርሳሉ እና እንደዛ አድርገው ነው የሚሰጡት። ለአንዱ ለከበሩት ከዚያ በቅዳሴው መካከል ከተገኙት አባቶች ከፍ ያሉት በእውቀትም በመንፈሳዊ ሕይወትም በአረጋዊነትም ከፍ ያሉ አባት ከሆኑ ለእነርሱ ተለይቶ የሚሰጠውና የእኛ ግን መጸለይ ያለበት ጸሎት ስለሆነ ጸሎት ሃይማኖት ሁሉም ለጋራ የሚለው ጸሎት ነው። ከዚያ በኋላ እንግዲህ በመጀመሪያው የቤተክርስቲያን ስርዓት በስርዓተ ቤተክርስቲያን እንደምናየው ሀገራችን ሊቅ የሆነው ቅዱስ ያሬድ በየምዕራፉ ፍጻሜ እንዲባል በዜማ የደረሰው የኒቅያውን ጸሎት ሃይማኖት ብቻ እንጂ ሌላ እንዳለ አንድም ጊዜ አልገለጸም ነው የሚሉት። ነገር ግን ማኅተመ ቅዳሴ ወይም ቅዳሴ መጽሐፍ አሁን የምንገለገልበት ቅዳሴው መጽሐፍ ከወጣበት ጊዜ ጀምሮ በሊቃውንት ቅዳሴ ካልሆነ በቀር ጸሎት ሃይማኖት የኒቅያው እንዳይባል ስለተጻፈ በአራቱ ማለት በእመቤታችን ቅዳሴ፣ በቅዳሴ እግዚእ፣ በቅዳሴ ማርያም፣ በቅዳሴ ሐዋርያት፣ በቅዳሴ ዮሐንስ ወልደ ነጎድጓድ በእነዚህ ጊዜ ሌላ አመክንዮ የሚባል አለ የጸሎት ክፍል በዚሁ በጸሎት ሃይማኖት ምትክ። በሌላው ቅዳሴ በአስሩም ቅዳሴያት በአስሩ ቅዳሴ ጸሎት ሃይማኖት ነው የሚባል። በዚያን ሰዓት በጸሎት ሃይማኖት ጊዜ ጸሎት ሃይማኖትን ሁሉም ሰው አንዱ ሰው ተለይቶ አይደለም። ይሄ በዚህ በአራቱ ቅዳሴያት የገባው በዚህ በአዲሱ የቅዳሴ ማህተም በቅዳሴው መጽሐፍ ላይ የገባ አመክንዮ የሚባለው አስቀድመን እንደተናገርነ በዘመኑ ሁሉ እንጂ ጥንቶም ፍጻሜ የለውም፣ የማይጠፋ ብርሃን አለው፣ ወደ እርሱ መቅረብ የሚቻለው የለም፣ ሁለተኛም አይደለም፣ ሶስተኛም አይደለም፣ አይጨመርበትም፣ ብቻውን ለዘላለም የሚኖር ነው እንጂ የማይታወቅ የተሰወረ አይደለም። ከፍጥረታት ሁሉ በላይ የሰለጠነ መሆኑን በኦሪትና በነቢያት ፈጽመን አወቅን እንጂ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር የነበረ ከእርሱ ጋር የሚተካከል የሌለ አንድ ልጁ ሰራዊትና ሲመጣት ብሎ በአጠቃላይ ይሄ በአስሩ ቅዳሴያት መካከል ይህ የጸሎት ክፍል በአራቱ ቅዳሴያት በቅዳሴ ጊዜ፣ በቅዳሴ ማርያም፣ በቅዳሴ ሐዋርያትና በቅዳሴ ዮሐንስ ወልደ ነጎድጓድ እነዚህ ይሄ ይባላል አመክንዮ የምንለው አመክንዮ እና በአባቶቻችን በዋናነት ምንጊዜም ቢሆን እነዚህ ግን ጸሎተ ሃይማኖት ይባላል። ከዚህ ላይ አለ። ይሄ በአስሩ ቅዳሴያት ከዚህ ላይ ነው የሚባል። ለምሳሌ በቅዳሴ ማርያም ጊዜ ግን ይሄ ካላ ቅዳሴ ማርያም መሀል ላይ እያለ ነው። ቅዱስ እግዚአብሔር ቅዱስ ኃያል ከመባሉ በፊት ጸሎተ ሃይማኖት እንበል ጸሎተ ሃይማኖት ብሎ ካህኑ ያዛል። በዚህን ጊዜ በዚህ በአስሩ ቅዳሴያት ግን እንበል ኩልነ በጥበበ እግዚአብሔር ጸሎተ ሃይማኖት ብሎ ዲያቆኑ እንዳዘዘ ካህኑ አዋጅ ሳያውጅ ንጹሕ የሆነ ወደዚህ ይቅረብ የሚለውን አዋጅ እሱን እንደርስበታለን። ይህን አዋጅ ሳያውጅ የሚባል ነው ሁልጊዜ። በሌሎቹ ቅዳሴያት ግን መሀል ላይ ነው የሚባለው ጸሎተ ሃይማኖት ያዛል ካህኑ እንበል ጸሎተ ሃይማኖት ይላል ይባላል። በለሆሳስ ሁሉም ይህን ጸሎተ ሃይማኖትን ይደግማል ማለት ነው። በእርግጥ ጸሎተ ሃይማኖትን በዚህ ክፍል ብቻ አይደለም። የቤተክርስቲያንን ትምህርት የተማረ ማንኛውም ክርስቲያን አቡነ ዘበሰማያት እንዳለ ጸሎተ ሃይማኖት የሚለው የንባብ ክፍል ነው ያለ። ሲነሳም ሆነ ሲተኛ የዘወትር ጸሎት ጸልዮ ውዳሴ ማርያም ደግሞ የዕለቱን ዳዊት አድርሶ የሚገባ ክርስቲያን ሁሉ በየጊዜው ይጸልየዋል ማለት ነው። ነገር ግን በዚህ በቅዳሴው ጊዜ ደግሞ ለዘወትር የማይቀር የጸሎት ክፍል ነው ማለት ነው። የጸሎት ክፍል ነው። እንግዲህ ይህ በዋናነት ይህ የተደረሰበት ምክንያቱ የሊቃውንትን ጸሎተ ሃይማኖት የመስሪያት ውሳኔ ቀደም ብሎ ኑሮ ቢሆን ኑሮ ይላሉ አባቶቻችን፣ የሊቃውንትን ጸሎተ ሃይማኖት የመሰለ የሐዋርያት ውሳኔ ቀደም ብሎ ቢኖር ኑሮ አርዮስና መሰሎቹ ኑፋቄን አመንጭተው ባላስተባበሩ ነበር። እኒህ ሊቃውንቱ የሰሩት ጸሎተ ሃይማኖትን መሰል የሃይማኖት መግለጫ ቢኖር ኖሮ ለምን ምዕመናን አጠር አድርገው ሃይማኖታቸውን የሚገልጡበት፣ ራሳቸውን የሚያውቁበት፣ ከእግዚአብሔር ጋር የሚኖሩበት። እንግዲህ ከሃይማኖት አንጻር ሲታይ ጸሎተ ሃይማኖት በጣም አጭር ነው። ነገር ግን ሙሉ የሃይማኖትን ስርዓት አጠር መጠን አድርጎ የያዘ አካቶ የያዘ ነው። ስለዚህ ለዚህ ነው በዚህ ውሳኔ ተስማምተው የሄዱት። አንደኛውን የሚያስቀምጡት ለዚህ ምክንያት ይህን ነው። ምክንያቱም ይላሉ ሊቃውንቱ ጸሎተ ሃይማኖትን የመሰለ የሐዋርያት ውሳኔ ቀደም ብሎ ቢኖር ኑሮ የለም አንድም አርዮስና አርዮስ መሰሉ ነገር ባይኖርና አይኖርም ነበረ። አንደበታቸው በዚህ ይዘጋ ነበር። ሁለተኛ ሊቃውንትም ስለ ወልድና ስለ መንፈስ ቅዱስ ትምህርት ኑፋቄ በተነሳ ጊዜ የተወሰነ ባለመኖሩ ባልተቸገሩ ነበር። ይህ ውሳኔ በሐዋርያት ዘመን ቢኖር ኑሮ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ትምህርት ኑፋቄ በተነሳ ጊዜ የተወሰነ ባለመኖሩ ባልተቸገሩ ነበር ይላል። እንግዲህ ብዙ ጊዜ ናቸው እነሱን የምናነሳበት ጊዜ አለ። በእርግጥ መናፍቃኑን ከአርዮስ ጀምሮ ያሉት የመጀመሪያው ለጉባኤ በ318 18ቱ ሊቃውንት በ325 ዓመተ ምህረት ሊቃውንቱ እንዲሰበሰቡ ያደረጋቸው እጅ እግር ያልነበራቸው እንኳን በዘንቢል በአርቋዳ እያደረጉ አምጥተው በጉባኤው የሰበሰቧቸውና ያከማቿቸው ሊቃውንቱ እንደዚህ አይነት የሃይማኖት መግለጫ የረቀቀ በሊቃውንቱ መካከል የተቀመጠ ስላልነበረ በዚህ ምክንያት ነው ይህን ውሳኔ በአንድ እንዲሰጡ። ስለዚህ ይህ ስላልነበረ ነው ይላሉ። ሶስተኛ ምክንያት ሲያስቀምጡ መናፍቁም የመሰለውን ሊያስፋፋ ባልቻለ ነበር። መናፍቁም የመሰለውን በመናገሩ ክህደት ሊያስቻለ ነበር። ከምን? ከቤተ ክርስቲያን ውስጥ ሆኖ። አዎ። ከዚያ በኋላ ታዲያ ይህ ከሆነ ለምን ከዚያ በኋላ መናፍቃን መጡ የሚል ጥያቄ ሊኖር ይችላል። ከዚያ በኋላ በነገራችን ላይ ብዙውን ጊዜ ቤተክርስቲያንን የሚከፍላት ራስ ወዳድ ሰዎች፣ ጥቅም ፈላጊ ሰዎች፣ ስልጣን ወዳድ ሰዎች፣ ገንዘብ ወዳድ ሰዎች ወደ ቤተክርስቲያን ከገቡ ቤተክርስቲያንን ይከፋፍሏታል። የቤተክርስቲያን ስጋት ይህን ጊዜ ነው። ራስ ወዳድ ሰዎች፣ ስልጣን ወዳድ ሰዎች፣ ገንዘብ ወዳድ ሰዎች፣ ፈላጊ ሰዎች ወደ ቤተክርስቲያን ሰርገው ከገቡ እነዚህ ሰዎች ስለሚያገኙት ጥቅም፣ ስለ ራሳቸው ክብር፣ ስለ ራሳቸው ከፍታ እንጂ ስለ ቤተክርስቲያን ሕልውና፣ ስለ ማህበሩ አንድነት፣ ስለ ሕዝቡ መጽናት ግዳቸው አይደለም፣ ቦታ አይሰጣቸው። ለምንድን ነው ይህን ያልከው ካላችሁኝ፣ በዋናነት ለመጀመሪያ ጊዜ ይህ አሐት የምንላቸው አብያተ ክርስቲያናት እና እነዚያ ደግሞ ምስራቃውያን የምንላቸው በአጠቃላይ የኦርቶዶክስ ተዋሕዶ ኦርቶዶክስ እና ካቶሊክ የሚባለው የሃይማኖት ተቋማት በሁለት ጎን እንዲሄድ ያደረጓቸው ዋናው ስልጣን፣ የመጀመሪያው ስልጣን ነው። ሁለተኛው ፖለቲካ ነው። እነዚህ ናቸው። በስልጣን መሪው የነበረ የእስክንድሪያው ሊቀ ጳጳስ ስለነበረ ጴጥሮሳውያን እኛ እንግዲህ ሮም ላይ ያስተማረው፣ ሮም ላይ የሰበከው የሮማ ቤተክርስቲያን ጴጥሮሳውያን ናቸው። የሐዋርያት አለቃ የነበረ ደግሞ ቅዱስ ጴጥሮስ ነው። ግብጽ ደግሞ እስክንድሪያ የምንላት ግብጽ ናት። ግብፅን ያቀናት፣ ግብፅን የመሰረታት ደግሞ ቅዱስ ማርቆስ ነው። ወንበሩ የማርቆስ ነው። ስለዚህ የጴጥሮስ ወንበር እያለ እንዴት የማርቆስ ወንበር የበላዩን ይይዛል በሚል በስልጣን ሽኩቻ ነው እንድትከፈል የሆነችው ቤተክርስቲያን። ከዚያ በኋላ በእያንዳንዱ ዘመናት አንዱ ከአንዱ እንዲከፈል ያደረገው ስልጣን፣ ፖለቲካ፣ ራስ ወዳድነት እነዚህ ናቸው።
እነዚህ ቤተክርስቲያንን ሲከፋፍሏት ኖረዋል። እዚያ ደግሞ የራሳቸውን ጥቅም ለማሳደድ ያው እነ ሉተር ከካቶሊክ ቤተክርስቲያን እየወጡ ከቤተክርስቲያኗ ወጥተው የራሳቸውን የእምነት ተቋማት ያዙ። በዚያን ዘመን ግን በእነ አርዮስ ዘመን የነበሩ ስለ ወልድ የሚያነሱት፣ ስለ መንፈስ ቅዱስ የሚያነሱት ጥያቄ በዚሁ ላይ ቆሟል። አብ፣ ወልድ፣ መንፈስ ቅዱስ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ አንድነታቸው፣ ስለ ሶስትነታቸው፣ ስለ ቅድስት ቤተክርስቲያን ኩላዊት፣ ስለ ቅድስት ጥምቀት፣ ስለ ትንሣኤ ሙታን፣ ስለ ዳግም በደንብ ተደርጎ ሊቃውንቱ በእንደዚህ አድርገው ቅዱሳት መጻሕፍትን ክርስቶስ የተናገረውን፣ ሐዋርያት ያስተማሩትን፣ ሰማዕታት የሞቱለትን ሊቃውንቱ ገልጠው ስላስቀመጡት በዚህ አይደለም የተነሱት። ለምን? ይህንማ ገልጠው አሳይተውታል፣ አስቀምጠውታል። ማን? ሊቃውንቱ። አዎ፣ ስለዚህ ለዚያ ነው ምክንያት ስላጡ አሁን ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘላለም ሲያማልድ ይኖራል። አንድ
እማ እማ የጎጇችን ማገር ግርማ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ ዛሬ ካንቺ ባጣው የኔ
ለማሳያ ያክል ነው ምላችሁ። ነገር ግን ያን አንቀጽ ደግሞ ፈልገው እነርሱ በሚመቻቸው ራሳቸው በሚፈልጉት እነ ካልቪን ደግሞ አምጥተው መጽሐፍ ቅዱስ እንደፈለግክ መተርጎም ትችላለህ፣ እንደፈለግ የተረዳኸው ልክ ማስተማር ትችላለህ የሚል ትምህርት ሰጧቸው። ማንን? መጽሐፍ። እዚያ በኋላ ራሳቸው በተረዱት መልኩ ሆነና ግንጥልጥል ብሎ በየቦታቸው ተከፋፍለው ቀሩ። ይችን ጸሎተ ሃይማኖትን የሃይማኖትን ጸሎት ስርዓት የያዘች ቤተክርስቲያን ግን ምስራቅም በምዕራብም በሰሜንም በደቡብም ያለችው ቤተክርስቲያን አንድ አይነት ስርዓት ያላት ይህ ስርዓት ስለያዘች ነው። የሃይማኖት መሰረት የሆነውን ሊቃውንቱን ድርሰት ሊቃውንቱ ሰፍረውና መጥነው ያስቀመጡትን የሃይማኖትን ጸሎት ይዛ በመጓዟ በዚህ ስርዓት ነው። እና ምስጋና ለእነዚህ ለአባቶቻችን ለሊቃውንቱ ይሆንልንና ይችን የሃይማኖት መሰረት የሃይማኖት መገለጫ የሆነችውን ስርዓት ያስቀምቻችን ይዘን እየተመራን ቤተክርስቲያን በአንድነት፣ በአንድ አገልግሎት፣ አንድ ስርዓት፣ በአንድ ህብረት ሁና ስትመራ ትኖራለች ማለት ነው። ይቅርታ ሰዓቴ እየሄደ ነው መሰለኝ። ስንት ደቂቃ? ስንት ደቂቃ? እንግዲህ በዋና 318ቱ ሊቃውንት በኒቅያ ተሰብስበው ስለ ወልድ ጠቅላላ ሁኔታ ሲወስኑ ከዚያን ጊዜ ጀምሮ ጸሎተ ሃይማኖት በምስጢራት አገልግሎት ሁሉ እንዲነበብ ስለተወሰነ ሁሉም በዚህ ጠብቆት ይገኛል ማለት ነው። ማንን? ጸሎተ ሃይማኖትን። እና ጸሎተ ሃይማኖት በእያንዳንዱ ክፍላችን፣ በእያንዳንዱ ጊዜና ሰዓታችን፣ በእያንዳንዱ የጸሎት ስርዓታችን ሁሉ የምናደርስ ያው የጸሎት ክፍል ነው። የጸሎት ክፍል ነው እና በደንብ አድርገን ሃይማኖታችንን የምንገልጥበት፣ እግዚአብሔርን ደስ ለማሰኘት፣ እግዚአብሔርን ለማገልገል በምንቆምበት በእግዚአብሔር ፊት ሁሉ ገልጠን የምናስረዳው፣ የምናስተምረው፣ እኛም ደግሞ እየተመራን ሕይወታችን ተጠቅመን የጸሎት ስርዓት ወይም የጸሎት ክፍል ነው ማለት ነው። በአጠቃላይ ጸሎት። ስለዚህ ሶስቱን ስለምናይ ጸሎተ ሃይማኖት የሚለውን ነው እና ዛሬ ያየነው ጸሎተ ሃይማኖት የተደረሰው በ318ቱ ሊቃ አትናቴዎስ ነው። በዚያን ዘመን ሊቀ ዲያቆን የነበረ፣ ሊቀ ዲያቆን በነበረበት ሰዓት ይህን አረቆታል። ቅዱሳን ሊቃውንቱ ደግሞ በአንድነት ተሰብስበው በማህበር አጽንተው አጽድቀው ለእኛ ዛሬም እኛ እንድንመራበት አድርገውናል ማለት ነው። ሊቃውንቱ በዚያን ዘመን የኒቅያው ጉባኤ ዋና ሰብሳቢ የነበረው ለእስክንድሮስ ፓትርያርኩ፣ የእስክንድርያው ፓትርያርክ ለእስክንድሮስ ነበር። በለእስክንድሮስ አማካኝነት ተሰበሰበ። መንስኤው አርዮስ ነበረ። ግኖስቲካውያን የምንላቸው በእርግጥ በዚያን ዘመን አብረው የተወገዙ የእውቀት ሰዎች ነን የሚሉ ግኖስቲካውያን ነበሩ። እጅግ ብዙ በርካታ 318 ሊቃውንት የምንላቸው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በአንድነት ተስማምተው ውሳኔውን ያስተላለፉልን፣ የወሰኑልን፣ እነሱንም ደግሞ ተከራክረው የረቱልን ሊቃውንት አባቶች ማለታችን እንጂ ከግኖስቲካውያን ፍልስፍናው ዓለም የመጡ በእውቀት ይዳናል ብለው የሚያምኑ ብቻ ብዙ ነገራቸው የተለየ ግሪካውያን ፈላስፎች ከዚያ እውቀትን የቀሰሙ በዚያ መልኩ የሰውን ልጅ አፈጣጠር መንገድ የሚያንጸባርቁ የነበሩ አብረው ካሪዎስ ጋር የተወገዙበት ዘመን ነው። ያ ጊዜ ያ ዘመን አብረው ንዙበት ነው። ለዚህ ምክንያቱ የሆነው ግን አርዮስ ነው እና አርዮስ ደግሞ ሎቱ ስብሐት ወልድ ፍጡር በባህሪው የሚል ነበረ እና ባህሪው ፍጡር ነው፣ ከአብ ያንሳል፣ እግዚአብሔር አብ ወልድን ከፈጠረበት በኋላ ዓለሙን ሁሉ ፈጠረበት የሚል የክደት አስተምሮት ስለነበረው ተው ይህም አይደለም፣ አብ ወልድ አንድ ናቸው ብለው ስለ አንድነታቸው የገለጡበት የሃይማኖት መሰረት የምንለው እዛ የተነሳ ነው። ጸሎተ ሃይማኖት መንፈስ ቅዱስ አንድነትና ሶስትነት፣ ስለ ቅድስት ጥምቀት፣ ስለ ቅድስት ቤተክርስቲያን፣ ሙታን፣ ስለ ዳግም ምጽአት በአጠቃላይ ጠቅለል አድርገው የደረሱበት ድርሰት ነው። እግዚአብሔር ወልድ ከአብ አያንስም፣ እኩል ናቸው፣ ትክክል ናቸው፣ አንድ ናቸው እንጂ ብለው የነገሩበት ነውና ለአርዮስ በዋናነት በተለያየ ዘመን የተነሱት አባቶቻችን ይህን የሃይማኖትን ጸሎት በሰፊው አድርገው አንድምታ አለው። ጸሎት ሃይማኖት ሰፊ የአንድምታ ትርጓሜ ያለው ያን ተንትነው አርቀው አጉልተው አስቀምጠውልናልና እንግዲህ ይህን ሁሉ ላደረጉልን ቤተክርስቲያንን እስከዚች ዘመን እስካመጡልን ለአባቶቻችን ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር እኛም በሃይማኖታችን ተጠብቀን በእምነታችን ጸንተን በምግባር ቀንተን በትሩፋት ሁሉ ተግተን እንድንኖር እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።